አልደርቅ ያሉ የደም ቦዮች፣ አባሽ ያጡ እምባዎች፣ እልፍ እምባዎች ፈሰው እልፍ ጊዜ ከንፈር ተመጧል። ቁጥሩ የማይታወቅ ሻማ ተበርቷል። ነጭ መብሩቅ ተወልቆ ጥቁር ማቅ ተጠልቋል። ሙሾ ተደርድሯል። ለቅሶ ተለቅሷል። የንጹሐን ሞት እልፍ ጊዜ ተወግዟል። ዳሩ የሻማው መብዛት የከንፈር መምጠጡ መበርከት ከሞት አላዳነም፣ ዕድሜን አልቀጠለም፣ ሰላም አላመጣም። አንደኛው ሻማ ሲጠፋ ሌላ ሻማ እየበራ የሞት ወግ በየቡናው እንደ ልማድ እየተወራ ቀናት አለፈ፣ ሳምንታት ከነፈ፣ ዓመታቶች ተከታተሉ። እናት ከጡቶቿ ተለይተው ስለሞቱት ልጆቿ ያለማቋረጥ ታነባለች። ከእቅፏ ተነጥለው የሰይፍ ራት ስለሆኑ የአብራኳ ክፋዮች የደም እንባን ታፈሳለች። ወገቧን በገመድ አስራ ትኖራለች። ዙሪያዋን በክፉ አድራጊዎች ተከባ ኤሎሄ ወይ ፍረድ ትላለች። ለጭንቄ ድረሱ ስትል ትጣራለች። ያጠለቀችውን ማቅ አላወለቀችም። የምታፈሰውን እንባ አልገደበችም። ለማልቀስ እንጂ ለመሳቅ አልታደለችም። ስለ ሞቱት ልጆቿ እያለቀሰች ስለ ቀሩት ልጆቿ ሕይወት ትንሰፈሰፋለች። እናት የክፉ እጆች ቀሪ ልጆቿን ይቀስፉባታልና ከሰይፍ ተርፈው የቀሩት ልጆቿን እንዳታጣ ትሰጋለችና ትናንት ያለፈው አልፏል፣ ለነገው አይደገምም ተብላ ሌላ ሞት መጥቶ ልጆቿን ሲወስድባት፣ ባለቤቷን ሲነጥቅባት፣ ጎረቤቶቿን ሲለይባት ተመልክታለችና ዛሬም በቀሩት ላይ ክፉዎች እንደማይነሱ ማረጋገጫ የላትም። ለዚህም ነው በስጋት የምታለቅሰው። ቀባሪ እስኪጠፋ ድረስ በአንድ ላይ ሄደዋል፣ በአንድ ጀንበር አልቀዋልና መንገዳቸው ፊትና ኋላ አልሆነም። ብዙዎች በአንድ ቀን ላይ መለሱ ሄዱ እንጂ አስታሞ መቅበር ብርቅ ሆኖባቸው ዘመድና ወገን አቃብሩኝ ብሎ መጥራት ርቋቸው መኖር ግድ ብሏቸዋል። የሚያለቅሱት ጥቁር ለብሰው ጥቁር ዘመን የሚያሳልፉት እንባ እንደ ጅረት አርሰው አፍሰው የሚበሉ አርሰው አፍሰው የሚያበሉ ኃጢአት ያልተገኘባቸው በደል የሌላቸው በማንም ላይ ያልዘመቱ በማንም ላይ ነፍጥ ያላነሱ ንጹሐን ናቸው። አርሰው በሚበሉበት በሬና ገበሬ በአንድ ላይ በማሳ በሚውሉበት ማሳው ተለስልሶ ዘር በሚበተንበት በክረምት ያላሰቡት ውርጅብኝ ወረደባቸው። ወገኖቼን የሞት ጥላ ጋረዳቸው። የእንባ ማዕበል አጥለቀለቃቸው። የተረፉት በክረምት ሸሹ። ከሞቀ ቤታቸው ከሚወዷት ቀያቸው ተለይተው ነፍሳቸውን ለማትረፍ ኳተኑ። ልጆች ከእናታቸው ጡት እየተነጠቁ ተሰዉ። ይድኑ ዘንድ መጠለያ ፈልገው በቤት የተደበቁ በክፉ እጅ እየታደኑ አለፉ። ፈሪ ሰው ነፍጥ የያዘውን ሸሽቶ በባዶ እጁ የተቀመጠውን ይገላል። አፈሙዝ ወደ ያዘው አይተኩስም፣ ሆኖለትም አይዋጋም። ነገር ግን እርፍና ሞፈር የያዘውን ይገላል። በኢትዮጵያውያን ባህል ሞትን ሽሽት እንኳን ከቤቱ ከዛፍ ስር የተጠለለ ሰው ላይ ነፍጥ አይነሳም፣ ተተኩሶ አይገደልም። ጀግኖች ሀገር ሊያጠፉ የመጣ ጠላት እንኳን ፈርቶ ከዛፍ ስር ተጠልሎ እንዳይገሉት ከጠየቃቸው አፈሙዛቸውን ያነሳሉ፣ ጎራዴያቸውን ወደ ሰገባቸው ይመልሳሉ። ለምን? የተጠለለ አይገደልምና የጀግና ወጉ ፊት ለፊት የገጠመውን ገድሎ ማሸነፍ ነውና። ፈሪዎች ግን ልጇን የታቀፈች እናት፣ ሞፈርና ቀንበር ተሸክሞ በሬዎች የሚነዳ አባት፣ በሜዳው ያለ ክፋት የሚበርቁ ሕፃናትን፣ ለፈጣሪያቸው ምህላና ምልጃ የሚያደርሱ አዛውንቶችን በግፍ ይገላሉ።
የንጹሐንን ደም በግፍ ያፈሳሉ። በሃይማኖት ተቋማት የተጠለሉ ንጹሐንን የሃይማኖታዊ ክብሩን ንቀው የሰብአዊነት ከፍታውን አዋርደው ያሻቸውን ያደርጋሉ። ንጹሐንን ገሎ የክፉዎች ምድር መፍጠር ይሆን ወይንስ በንጹሐን ደም ደስታን ይሆን መሻት ይሆን? ዓላማቸው አይታወቅም። ቀን እየጠበቁ የንጹሐንን ደም ያፈሳሉ፣ ቤት ያፈርሳሉ፣ ያልሰሩበትን ንብረት ይወርሳሉ። በንጹሐን እልቂት ብዙዎች አንብተዋል፣ በድርጊቱ ተሸማቀዋል፣ ብዙዎች አውግዘዋል። ነገር ግን እንባና ማውገዝና ማዘኑ ለሚሞቱትን አላዳናቸውም። ሌላ ሞት እንዳይኖር ጠበቃ አልሆናቸውም። ከሰሞኑ የሽብር ቡድን ታጣቂዎች በምዕራብ ወለጋ ጊምቢ ወረዳ ባደረሱት ጥቃት ብዙዎች ላይመለሱ አሸልበዋል። በስቃይ ውስጥ አልፈዋል። እናትና ልጅ ተለያይተዋል። በግፍ ከመጣው ሞት የተረፉ አዛውንቶች ጧሪ አጥተዋል። ከአንድ ቤተሰብ ውስጥ ብዙዎች አልፈዋል። አልደርቅ ያሉ የደም ቦዮች፣ አባሽ ያጡ እልፍ እንባዎች ተበራክተዋል። ከዛሬ ነገ ይደርቃል፣ ሰላም ይመጣል። አጥፊዎች ቢቻል ልብ ገዝተው ካልተቻለ ራሳቸውን ጠፍተው ንጹሐን አርሰውና አፍሰው የሚበሉትን በሰላም የሚኖርበትን ዘመን አልደርስ ብሏቸዋል። ዜጎች ያለረኛ እንደተለቀቁ በጎች ተኩላው ከጎሬው እየወጣ እየበላቸው ያለ ዘመናቸው እየወሰዳቸው ነው። የዜጎች እረኛም በአጥፊዎቻቸው ላይ በትሬን እያሳረፍኩ ነው ቢልም አጥፊዎች ደግሞ በንጹሐን ላይ በትራቸውን ማሳረፋቸውን አላቆሙም። ወገኖች ያለቁ፣ ወገኖቼ ምን በደሉ? ድሃ ምስኪን ገበሬዎች ምን አደረጉ? ቦርቀው ተጫውተው ያልጠገቡ ጨቅላ ሕፃናቶች ምን በደሉ? ማልቀስና መወቃቀስ ብቻ ንጹሐንን ከሞት አያድናቸውም። ማውገዝ ብቻም አያተርፋቸውም። ንጹሐንን ከሞት ለማትረፍ እኔስ ምን አደረግኩ? በምን መልኩ ኃላፊነቴን ተወጣው ማለት ግድ ይላል። የንጹሐን የደም ቦይ እንዲዘጋ የግፍ ሞትም እንዲቀር በአንድነትና በብልሃት መነሳት፣ የጋራ ጠላትን በጋራ መቅጣት፣ ከፍ ሲልም ማጥፋት ያስፈልጋል። አሁን በጋራ ለሚገድለን ጠላት በተናጠል አንወቃቀስ። አሁን የመወቃቀሻ ዘመን አይደለም። በአንድነት ቆሞ በአንድነት ድል አድርጎ መኖርን ማረጋገጥ እንጂ። ጠላቶቻችንን አጥፍቶ ንጹሐንን ለማትረፍ እንትጋ። ዜጎች የማይሰደዱበት በቀያቸውና በመንደራቸው የሚኖሩባት ሰላምና አንድነት የሰፈነባት ሀገር እንድትኖረን እንልፋ። በሁሉም በር እየደረሰ የሞት መርዶ ይነገራል። መከላከያ ሰራዊትና ሌሎች የጸጥታ ኃይሎች በኢትዮጵያ ላይ እግራቸውን በሚያነሱ ጠላቶች ሁሉ እርምጃ ይወስዳል፣ ያለ እረፍት ይደክማል። ግን ዛሬም ሙሉ ለሙሉ ጠላቶቹን ማጥፋት አልቻለም። በጥላቻ የተገነባ ቡድን ተግባሩንና ዓላማውን ጥላቻ ብቻ ነው። ጥላቻ ልቡን ካጠፋው ቡድን ንጹሐንን ለማትረፍ ብስለት የተሞላበት መንገድ መሄድ መልካም ነበር፣ ግን አልሆነም። ወገኖቻችን አለቁ። ወገኖቻችን አለቁ። በንጹሐን ደም ብዙዎች ተሳለቁ። መርጦ አልቃሽ እያሉ በአማራ ሕዝብ ደም በብዙ ንጹሐን ደም ተሳለቁ። የእውነት እነሱ ጋር ሰላም ሆኖላቸው ይሆን? የንጹሐን ደም ያስደሰታቸው? ኦነግ ሸኔ ሕግ እያስከበረ ነው ብለው የሚጮሁ የእውነት እነሱ ጋር ሕግ ተከብሮላቸው ይሆን? ወገኖቻቸው በሰላም ወጥተው በሰላም እየገቡ ይሆን? ይሁን እንዳፋቸው ይሁን። ሁሉም ወገናችን ነው። ዛሬ ግን በአማራ ሕዝብ ላይ እየተደረገውን የዘር ማጥፋት ወንጀል ሁላችንም ልንቃወም ይገባል። ከጎን ሆነው በይሉኝታና በይምሰል እያደባበሱ የሚያልፉ ሰዎችን አትስሟቸው። ለሕሊናችሁ ስትሉ ዛሬ ምንም ያላደረጉ ንጹሐን ዜጎች ሲጠፉ እያየን ዝም ማለት የለብንም። ከሕሊናችን ተወቃሽነት ራሳችንን ማዳን አለብን። እነሱም ይሳቁ፣ ተዋቸው፣ ይዘባበቱ፣ ይሳለቁ። ተራው ዛሬ እናንተ ነው እያሉ በምስኪን ድሃ ሕዝብ የሚስቁ ነገም ደግሞ ሌላ ቀን ሲመጣ መርጦ አልቃሽ ብለው የሚመርቁ ይሆናሉ። አይዞህ ወገኔ፣ አንድነት ያስፈልገናል። ለወገኖቻችን ዛሬ እንድረስላቸው። የጀመርነውን ነገር እስከምናሳካ ድረስ ይህን ነገር ልናቋርጥ አይገባም። ሁላችንም በአንድነት ቆመን በንጹሐን ወገኖቻችን ላይ የሚደርሰውን ዘር ተኮር ጥቃት ልንቃወም ይገባል። አይዞህ ወገኔ፣ አይዞሽ ሀገሬ። ሊነጋ ሲል ይጨልማል። እጅግ በጣም ከባድ መሪር ሐዘን፣ በምንም ቃል የማይገለጽ ልብ የሚሰብር ሐዘን ያማል። ሀገሬ እውነትም ታመሻል። ፈጣሪ ሆይ ወደ ፍጥረቶችህ ዘንበል ብለህ ተመልከት። ሀና ወንድምስሻ ነበርኩ።